አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ
የሆነ የሞኝ የሚመስል ጥያቄ በማንሳት ልጀምር ነው። የሆነ concern ያደረገኝን ነገር ስነግራችሁ ማለት ነው። Social media የሚባለው ነገር መምጣቱ፣ አሁን በየእጃችን ላይ platform ኡ መኖሩ ጠቀመን ወይስ ጎዳን?
በላይ አሁንም በጣም ነው የምወዳት። እቺ ውሸተኛው ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዳል። ለዚህ ይሰገዳል።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ በቅድሚያ እንኳን ለ2018 ዓ.ም በሰላም በጤና አደረሳችሁ ለማለት ፈልጋለሁ። በተጨማሪም በ2018 ያሰባችሁት መልካም ነገር ሁሉ እንዲሳካላችሁ ደግሞ መልካም ምኞቴንም እመኝላችኋለሁ። ቤተሰቦች፣ በዛሬ ቪዲዮም እንደተለመደው ወቅታዊ አዳዲስ መረጃ አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ ከመጣኋቸው ጉዳዮች መካከል ብዙ ኦርቶዶክሳውያንን ልብ የሰበረው እንዲሁም ኦርቶዶክሳውያንን ባይሆንም እንደ ሀገር እንኳን ራሱ ልብ የሚሰብር ጉዳይ ነው። እንግዲህ ይህ ቪዲዮ በትላንትናው ዕለት ወይም ደግሞ በበዓል ዋዜ ማለት ይህንን ነገርን ባየን ሰዓት ብዙዎቻችን ልባችን ተሰብሯል፣ ብዙዎቻችን አዝነናል። ስለዚህ በዚህ ጉዳይ ላይ እስቲ ልንመካከርበት ይዤላችሁ መጥቻለሁ። አዳዲስ ቪዲዮዎች፣ አዳዲስ መረጃዎች ስለወጡ አብራችሁኝ ቆዩ በማለት በትህትና እኔ እዚህ ጋር ጠይቃችኋለሁ። ወደ ቪዲዮቹ እንሄዳለን። አብራችሁኝ ቆዩ።
በእርግጥ እኔም ከፕሮቴስታንቶች ጋር የምጋራው specially በድንግል ማርያም በኩል ሀሳብ እኔም አለኝ። ለምሳሌ ማርያም ብዙ ልጆች ነበሯት። አዎ፣ በጣም ብዙ ልጆች ነበሯት። I think ሰባት፣ ስድስት፣ 1000 ልጆች ነበሯት። ግን እኔ የማልስማማው የቱ ጋር መሰላችሁ? ኢየሱስ ክርስቶስን አርግዛ ወለደች ብሎ የጻፈው መጽሐፍ ቅዱስ እነኛ የኢየሱስ ክርስቶስ ወንድምና እህቶች ናቸው ለተባሉት ሰዎች መቼ አርግዛ እንደወለደች ማስረጃ አያስቀምጥም። በቃ ስለዚህ ማርያም ልጆች አሏት። አዎ፣ ልጆች አሏት። እኛም ልጆቿ ነን። እኛም ልጆቿ ነን። ግን ከኢየሱስ ውጪ አልወለደችም። ምክንያቱም ማለት ነው ኢየሱስን ትወልጃለሽ ያላት መልአክ ማርገዟን፣ መውለዷን፣ ግብፅ ድረስ መሰቃየቷን፣ መሄድ መውጣት መውረዷን ሁሉን ነገር የጻፈው ያ መጽሐፍ ሌሎቹ ልጆችን ያረገዘችበትን፣ የወለደችበትን፣ ያሳደገችበትን፣ ጡት ያጠባችበትን ጊዜ ግን አልጠቀሰም። ስለዚህ ማርያም በድንግልና ወልዳ በድንግልና አሳድጋ ከነ ክብሯ በድንግልና መሄዷን ማመን እንችላለን። ሌሎች ልጆች ወልዳለች። አዎ፣ ግን አምጣ አይደለም። ክርስቶስ በመስቀል ሲወልደን የተወለድነው። ሁላችንም ለማርያም ልጆቿ ነን። ምክንያቱም ኢየሱስ ክርስቶስ የኛ አባት፣ አምላክ፣ ወንድም፣ ዘመድ ሲሆነን specially ስጋ ለብሶ ከኛ ጋር ሲዛመድ የማርያም ልጆች የመሆን እድላችን ክፍት ነው የሆነው። So ማርያም ሌላ ልጅ ወልዳለች አልወለደችም ከምትሉ ኑና የእሷ ልጆች ሁኑ።
እንደሰማችሁት ነው የእህታችን ንግግር እጅግ በጣም ቀለል ባለ ንግግር ነው እንግዲህ የገለጸችልን። እውነት ለመናገር አዎ ማርያም ልጆች አሏት፣ እነሱም እኛ ነን። እኛ የድንግል ማርያም የአስራት በኩራት ልጆች ነን። እባካችሁን ኑና እናንተም የድንግል ማርያም ልጆች ሁኑ ብላ መልእክቷን አስተላልፋለች። የድንግል ማርያም ልጆች የታላችሁ? Comment section ላይ አሎ በሉን እስቲ። ወደ ዋናው ጉዳያችን እንሄዳለን። በአዲስ ዓመት እንግዲህ ሁሉንም ኦርቶዶክሳውያን ለመስማትም እንዲሁም ለማየት የሚሰቀጥጥ አንድ ድርጊት የፈጸመች እህታችን አለች። ምንድን ነው የፈጸመችው? እስቲ ቪዲዮ ልጋብዛችሁና ሀሳባችንን ጣል እናደርግበታለን።
አክብሬ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ። እቻት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር።
Record አድርጉልኝ፣ frame ኡን ላምጣላችሁ። ባለማወቅ ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳል ጣልኩት።
ምንድን ነው ግን አላማቸው? እዚህ ይላቸዋል አይደለ? አንዱ የፕሮቴስታንት እምነት ተከታይ የአቡነ ተክለ ሃይማኖትን ስዕል ቀደደ። ዛሬ ደግሞ ይባስ ተብሎ እንዲህ በስድብ ያውም በሚሰቀጥጡ ነገሮች እየተናገረች ይህን አደረገች። በዓሉን አዲሱን ዓመት በሰላም እንዳንቀበል አጀንዳ ለመስጠት ነው ወይስ ምን ተፈልጎ ነው? ሌላ በዚህች ውስጥ እቺ ልጅ ባለችበት ቤተ እምነት ውስጥ ያላችሁ ሰዎች ለምንድን ነው ዝም የምትሉት? ነገሩን ለምንድን ነው የማታወግዙት? እንዲህ አይነት ነገሮች እኮ እየባሱ እየባሱ ሲሄዱ ነገ የሃይማኖት መከባበር ጠፍቶ ሌላ ታሪክ ነው የሚያመጣው። እኔ ግን ግርም የሚለኝ በጣም የሚገርመኝ የእግዚአብሔር ትዕግስቱ፣ ቻይነቱ ምን ያህል እንደታገሳት፣ ምን ያህል እንዲህ ደፍራ እናቱን ስትናገር የእግዚአብሔር ትዕግስት ይደንቀኛል። እግዚአብሔር አምላክ ፍትህ ይሰጠናል ብዬ አስባለሁ። መቼም ከምድር ፍትህ ይገኛል ተብሎ አይታሰብም።
እንግዲህ ምስሉን እንዳያችሁት ነው፣ ወንድማችን እንደተናገረው ነው። በጣም የሚያስጠላ፣ በጣም እንዲሁም ለጆሮም ይሁን ለምንም okay። እንግዲህ ቪዲዮን እንዳያችሁት ነው። ይህ ነገር ለጆሮ ቪዲዮን እንዳያችሁት ነው። ይህ ነገር ምን ያህል የከፋ ወይም ደግሞ ለማየትም ለመስማትም በጣም የሚሰቀጥጥ ጉዳይ እንደሆነ ሁላችንም እንረዳዋለን። በተለይ እንደ ኦርቶዶክሳዊነታችን በእኛ እምነት ላይ ለሚዘባበቱት ወይም ደግሞ በእኛ እምነት ላይ ለሚቀልዱት እንግዲህ ለፈጣሪ አሳልፈን ከመስጠት ውጭ ሌላ ምንም ማድረግ እንደማንችል ሁላችንም እናውቃለን። ነገር ግን ይህ ነገር አድጎ ነገ ጠዋት ላይ በሃይማኖቶች መካከል የሚፈጠረው አለመከባበር፣ ከባድ መናናቅ እንዲሁም አልፎ ደግሞ ከዚያ የባሰው ጦርነት ድረስ የሚደርስ ጉዳይ መምጣቱ አይቀርም በዚህ ከቀጠልን። ስለዚህ የሚመለከተው አካል ስልጣኑን ተጠቅሞ ይህን ነገርን ሊያስቆሙ ይገባል ብዬ እንደ አንድ ኦርቶዶክሳዊ አማን ሀሳቤን እሰጣለሁ። እናንተስ ምን ታስባላችሁ በዚህ ጉዳይ ላይ? ሀሳባችሁን comment section ላይ ግለጹልኝ። ተጨማሪ ቪዲዮዎች አሉ።
አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
እንከባበር። የምር ነው የምላችሁ፣ እንከባበር። በነገራችን ላይ ማለት ነው አንድ ሰው በፈለገው ነገር ማመን ይችላል። ይኸውላችሁ ጣዖት ሆነ ምን ሆነ አይመለከታችሁም። የራሳችሁን ህይወት ኑሩ እባካችሁ። ጆሮ ካላችሁ ስሙኝ። ምንድነው ቆይ ከሰው ጋር ለመባላትና ለመናከስ እንዲሆን ብሎ እንደዚህ ስራ መፍታት ግን እንኳን እኮ ሰው አንድ ሰው ማርያም ነች ብሎ ያመነበትን ነገር መቅደድ ቀርቶ ማለት ነው የውልና ማስረጃ ወረቀት ራሱ በስነ ስርዓትና በክብር ነው የሚቀመጠው። ሰው የሳለው ስዕል ራሱ ሲቀደድበት በጣም ነው የሚያበሽቀው። ሰውን ስሜታዊ ለማድረግና ተናጋሪ ለማድረግ የምትጥሩት የምትጋጋጡት ነገር ሳስብ በጣም ነው የሚገርመኝና አድቡ፣ ስነ ስርዓት ያዙ። የምር ነው የምላችሁ። በኋላ ማለት ነው ዋጋችሁን አግኝታችሁ ምን አለ ባላደረግኩት ነው የምትሉት። ስነ ስርዓት ይኑራችሁ። የምር እንከባበር። በጣም ነው የሚያስጠላው እየተደረገ ያለው እዚህ social media ላይ በጣም ነው ብሽቅጥቅጥቅጥ እያላችሁ ያላችሁት። ስለዛ አድቡ፣ የምር አድቡ።
ወንድማችን የተናገረውን ሰምታችኋል። በእምነቶች መካከል ልንከባበር ያስፈልጋል። ምክንያቱም ውጤቱ ወይም ደግሞ የሚያመጣው መዘዝ ከባድና እንዲሁም ብዙ እልቂትን ሊፈጥር የሚችል ጉዳይ ስለሆነ ሁላችንም በዚህ ጉዳይ ላይ በደንብ አድርገን ልናስብበት ልናጤንበት ይገባል ብዬ እኔ ሀሳቤን እገልጻለሁ። እናንተስ ምን ይመስላችኋል?
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
በመላው ዓለም የምትገኙ በኢትዮጵያን ቀን አቆጣጠር የምትቆጥሩ ኢትዮጵያውያን በጠቅላላ እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የስኬት ይሁንላችሁ። የጸሎት ልመናችሁ የሚሳካላችሁ፣ የጠየቃችሁት የሚደረግላችሁ፣ ከኃጢአት በስተቀር የሚፈጸምላችሁ ዓመት ያድርግላችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። ዛሬ በአዲስ ዓመት እንደዚህ አይነት ቪዲዮ ባልሰራ ደስ ይለኝ ነበር፣ ግን ያየሁት ቪዲዮ በጣም ልብ የሚያም ውስጥን የሚረብሽ ነገር ስለሆነ ወደ እናንተ ይዤው መጣሁና ይህ ቪዲዮ ለብዙሃን እንዲዳረስልኝ ስለምፈልግ ከ30 ጊዜ በላይ copy link አድርጉልኝ። Repost፣ share፣ like ም እንዳይረሳ። Comment ላይ ደግሞ በእናታችን ድንግል ማርያም በፍጹም አንደራደርም እያላችሁ comment ኡን አጥለቅልቁልኝ። ቪዲዮን ላሳያችሁና ተመልሼ እመጣለሁ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት።
የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ። እንጨት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ። ባለማወቅ ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዳል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳል ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳንም?
ይቅርታ በበዓላችሁ ቀን በእንደዚህ አይነት ቪዲዮ ስለመጣሁ፣ ለእኔ ግን እረፍት ስለነሳኝ በዓሉ በዓል አልመስል ስላለኝ ነው ወደ እናንተ ይዤ የመጣሁት። አስችሎ ላየሁትም ፈጣሪ ይቅር ይበለኝ። በማርያም ማርያምን የምትወዱ የማርያም ወዳጆች በጠቅላላ የዚች ልጅ አድራሻ የምታውቁ ካላችሁ በውስጥ ላኩልኝ። እንደዚህ የቅድስት ድንግል ማርያም ምስል ላይ፣ የጻድቁ ተክለ ሃይማኖት ላይ፣ የአብሳሪው መልአክ የቅዱስ ገብርኤል ምስል ላይ ስለቀደድሽና ጨምረሽ ስለወረወርሽ እንደዚህ የተናገረው አንደበትሽን የድንግል ማርያም ልጅ አንደበትሽን ዲዳ ያድርገው። ኃያሉ መልአክ ቅዱስ ገብርኤል በእሳት ሰይፉ ይቆራርጥሽ፣ በእሳት ያቃጥልሽ። የድንግል ማርያም ልጅ ማህፀንሽን ይዝጋው። አትውለጂ። የኔ ተወዳጆች፣ ይሄ ቪዲዮ አድራሻዋን እንድናቅ ይረዳን ዘንድ ለብዙሃን እንዲዳረስ አድርጉልኝ። አድራሻዋን የምታውቁ በማርያም በውስጥ ላኩልኝ። አዲሱ ዓመት እንደዚህ የሚዘባበቱትን ጋጦቶችን የምናስታግስበት ዓመት ያርግልን። መልካም አዲስ ዓመት።
እንደዚህ አይነት ጉዳዮችን በአዲስ ዓመት ገና መግቢያ ላይ አንድ ብለን ስንጀምር መስማታችን የብዙዎቻችን ልብ የሚሰብር ነው፣ እንዲሁም ደግሞ የብዙዎቻችን ልብን የሚያሳዝን ነው። ስለዚህ እንደዚህ አይነት ጉዳዮችን ደግሞ እኛ ለምደናቸዋል። ከዚህ በፊትም ብዙ ነገር ተደርጎ ይታወቃል። አሁንም አዲስ አይደለም፣ ወደፊትም ሊቀጥል ይችላል። ነገር ግን እንደዚህ አይነት ሰዎች ግን የማያዳግም እርምጃ ሊወሰድባቸው ይገባል ከሚሉ ሰዎች መካከል አንዱ ነኝ። እናንተስ በዚህ ጉዳይ ላይ ምን ታስባላችሁ? ሀሳባችሁን comment section ላይ ግለጹልኝ።
አንድ እውነት ልንገራችሁ፣ ብዙሃን ነን፣ ግን በጣም ትንሾች ነን። ሀያላን ነን፣ ግን በጣም ደካሞች ነን። በዓለም ላይ 70 plus 80 ሚሊዮን አባላትን በውስጧ ይዛ ነገር ግን ማንም ከመሬት ተነስቶ ለሃጩን የሚያዝረበርብባት ብቸኛዋ ቤተ ክርስቲያን፣ ብቸኛዋ ቤተ እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ግን የእነሱ ክፋት ሳይሆን የኛ ደካማነት፣ የኛ እንዝላልነት ነው። አሁን ለአንድ ኢትዮጵያዊ የኦርቶዶክስ ተዋሕዶ አማኝ ከትግሬነቱ፣ ከአማራነቱ፣ ከኦሮሞነቱ እና ከኦርቶዶክሳዊነቱ ምረጥ ብትለው በእርግጠኝነት የሚመርጠው ምድራዊ ማንነቱ ነው። አመናችሁም አላመናችሁም ግን የመጨረሻ ምሽጋችን፣ የመጨረሻ ተስፋችን፣ ቤታችን ቤተ ክርስቲያን ናት። ቤተ ክርስቲያን ናት። አይታችኋል። የማላንካራ ቤተ ክርስቲያንን ልዕልና፣ የግብፅ ኦርቶዶክስ ቤተ ክርስቲያንን ልዕልና አይታችኋል። በዓለም አቀፍ የፖለቲካ መድረክ ከፍ ብለው የሚኖሩ አብያተ ክርስቲያናት ናቸው። የእኛሳ አይደለም በዓለም አቀፍ ፖለቲካ ውስጥ ልትሳተፍ ቀርቶ የራሷን ኦርቶዶክሳዊነትንና ኦርቶዶክሳዊ እሴትን ለማስከበር እንኳን አቅም አጥታለች። ለምን 100 ሚሊዮን አንሆንም? ካልተሰባሰብን፣ አንድ ካልሆን በእርግጠኝነት ትንሾች ይጫወቱብናል። ትንሾች ነገሩ እኛ ማንን አርአያ እናድርግ? አባቶች የምንላቸው ከብሔር ፖለቲካ ገብተዋል። የራሳቸውን ሲኖዶስ መስርተዋል። አይ ቅዱስ ሲኖዶስ የምንለው እንኳንስ እኛን ሊጠብቅና ሊያስከብር ቀርቶ ራሱም እየተንገዳገደ ነው። ለማን ነው የምንናገር ካልነን ራሳችን እንሰባሰብ ወጣቶቹ። እኔ እፈራለሁ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዳትፈርስ እፈራለሁ። ምክንያቱም ሶሪያ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ትፈርስ ነበር። ማን ነው ቀደምት ቤተክርስቲያን ነበሩ፣ ብዙ ቀደምት አብያተ ክርስቲያናት ነበሩ። እነ ሶሪያ ምናምን ብዙ ቤተክርስቲያን መጥቀስ እችላለሁ። እነዛ ዛሬ ተንኮታኩተው ለመነሳት እንደገና እየተንገዳገዱ ነው።
ይሄንን ማሰብ አለብን። አስባችሁታል? ኦርቶዶክሳዊነት አሸናፊነት ነው። ግን ደግሞ ስንሰባሰብና ጠንክረን ስንወጣ ነው። ዓለም አቀፍ አሸባሪዎች ቦኮ ሐራም፣ አልሸባብ የሚባሉ መሰል ዓለም አቀፍ አሸባሪዎች እናት የሆነው አይኤስኤስ የደመሰሰው ብኩን ያደረገው የአሜሪካ ጦር ወይም ደግሞ የሰላም አስከባሪ ኃይል አይደለም። በቅርቡ የተሰባሰበው የኢራቅ ኦርቶዶክሳዊ ጦር ነው። አሁን ኢራቆች ወደ ቀደመው ከፍታቸው ለመመለስ እየሞቱ በሰማዕትነት እያለፉ ነው። እኛ የዚህን ያህል እንኳን የሰማዕትነት ዋጋ የሚያስከፍለን እንቅስቃሴ አይደለም። በቂ ህዝብ አለን፣ በቂ ምዕመን አቅም አለን። Economical አቅም እኮ እንደኛ እኮ ያለው ቤተክርስቲያን እኮ አታገኙም በዓለም ላይ እኮ። ግንሳ ኢኮኖሚውን ማን ነው የሚጠቀመው? የቤተክርስቲያን ኢኮኖሚ ግለሰቦች ናቸው፣ ሌቦች ናቸው። እኔ በህይወት ዘመኔ ለኦርቶዶክሳዊነቴ እንደው አንድ ነገር አድርጌ ብሞት አይቆጨኝም። በእርግጠኝነት ልንገራችሁ፣ አየሁት፣ ሁሉንም ነገር አየሁት እኮ። ግን እንዳልኳችሁ ተስፋችን የመጨረሻ ምሽጋችን ቤተክርስቲያናችን ናት። በጣም ደካሞች እየሆንን ነው። ራሳችን ማስከበር አልቻልንም።
በወንድማችን ሀሳብ ሁላችሁም እንደምትስማሙ ተስፋ አድርጋለሁ። ተስፋችን የመጨረሻ ምሽጋችን፣ ምክንያቱም የኦርቶዶክስ ቤተክርስቲያኖች ለኛ ለአማኞቹ። ስለዚህ በዚህ ጉዳይ ላይ ከወንድማችን ጎን ሆናችሁ ወይም ደግሞ የወንድማችን ሀሳብን እንደምትቀበሉት እርግጠኛ ነኝ። በተጨማሪም ይህቺ ልጅ የሰራችው ድርጊት ከህግ አንጻር ምንድን ነው ምላሹ፣ ወይም ደግሞ ከህግ አንጻር ከህግ እይታ ምን ይመስላል? እስቲ ልጋብዛችሁ።
የእምነት ነፃነታችን ቢነካ ወይም ደግሞ በእምነታችን ላይ ማንቋሸሽ፣ ስድብ ቢፈጸም ማድረግ ያለብንና የሌለብን ነገሮች እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ እቺ ከጀርባዬ የምታዩት ልጅ በዚህ ሰሞን የፈጸመችው ተግባር እጅግ በጣም ብዙዎችን ያስከፋ፣ በሕግም ተቀባይነት የሌለው፣ የወንጀል ይጣራልኝ አቤቱታ ቢቀርብ እና ምርመራ ቢደረግበት ምናልባትም ተከሳ በወንጀል በኢፌዴሪ ወንጀል ሕግ መሰረት ጥፋተኛ ተብላ ለእስር ልትዳረግ የምችልበት አይነት ተግባር ፈጽማለች። ከዚህ ጋር በተገናኘ እኔ አንድ ነጥብ ላነሳበት የፈለኩት ጉዳይ ማንኛውም ሰው ለምሳሌ በዚች ልጅ ላይ በአካል አግኝቼ እገላታለሁ፣ ምላሷን እቆርጣለሁ ወዘተ የሚል ነገር ማድረግ በራሱ የወንጀል ኃላፊነት የሚያስከትል መሆኑን መገንዘብና መጠንቀቅ ይገባል። ይህም ደግሞ በኢፌዴሪ ወንጀል ሕግ በግልጽ መብትን ከሕግ አግባብ ውጭ ማስከበር በራሱ ወንጀል ሆኖ ለእስራት የሚዳርግ ሆኖ ተቀምጧል። ስለሆነም አንድ ሰው እምነታችንን በሚያንቋሽሽበት ሰዓት ማድረግ ያለብን የሕጉን ሂደት ተከትለን በፍትሐ ብሔርም በወንጀልም እንዲጠየቁ ማድረግ ነው። የፍትህ ስርዓቱን መጠቀም ነው እንጂ ፍትህን ሕግን በእጃችን በመውሰድ እንዲህ ያሉ ሰዎች ላይ በራሳችን የመግደል ወይም የመስደብ ወይም ደግሞ ሌሎች ነገሮች ብንፈጽም የወንጀል ተጠያቂነት የሚያመጣ በመሆኑ ራሳችንን ከወንጀል ኃላፊነት መጠበቅና ተገቢውን አካሄድ ተከትሎ ተጠያቂነትን ማረጋገጥ ይገባል። መሰል ጠቃሚ መረጃዎችን ታገኙና አካውንቴን ይከታተሉ። አመሰግናለሁ።
እንግዲህ ጠበቃ ሰብለ የተናገረችውን ሰምታችኋል። ከህግ አግባብነት አንጻር ምን መደረግ እንዳለበት ወይም ደግሞ እኛ አማኞችም በዚህ ጉዳይ ላይ ተጎጂ የምንለው አካላቶችም በዚህ ጉዳይ ላይ ምን ልናደርግ እንደሚገባ ከህግ አንጻር ግልጽ በሆነ መንገድ እንግዲህ ገልጻልናለች። ለእህታችን እናመሰግናለን። ተጨማሪ ቪዲዮዎች አሉ።
እቺ ልጅ personally እኔ አላውቃትም። ለምሳሌ personally አላማዋ ምን ይሁን፣ ለምን እንደዚህ እንዳደረገች፣ ለምን እንደቀደደች አላውቅም። ገባ? አሁን ጉዳዩ በጣም ከባድ ነው። እንደምታዩት እንደ ቀላል እንዳታዩት። ይሄ ነገር እኛ social media ላይ እንደ ቀላል እናየዋለን እንጂ ህግ ሰዎች ጋር ሲደርስ ቀላል ጉዳይ አይደለም። ስለዚህ እቺ ልጅ ቤቷን ማወቃችሁ ምናምን ማወቃችሁ ለመርማሪ ክስ ማደራጃ ግብአት ይሆናችኋል እንጂ personally attack ማድረግ የሚፈልግ ሰው ይሂድና ያድርግ። እንግዲህ ማድረግ ፈልጋለሁ ሰው ካለ አንተ ገድባ አታስቆመውም በንግግር። Attack ማድረግ ፈልጋለሁ፣ comment ላይ እንዳለው እገላታለሁ፣ እኔ እንደዚህ አደርጋታለሁ፣ አነዳታለሁ ካለ ሄዶ ያድርገው። ሄዶ ያደርገውና ያኔ እሱ ያደረገው ነገር ወንጀል መሆኑ ሲገኝ ደግሞ እሱም ይጠየቃል ማለት ነው። እሱም ይጠየቃል ማለት ነው። ይሄ ነው truth ኡ። ሁሉም ሰው social media ላይ እንደሚፈነጨው አይደለም። መሬት ላይ ስትወርድ ህግና ስርዓት አግባብ ባለው መልኩ ህግና ስነ ስርዓትን አክብረን ነው ሁላችንም የምንኖረው እንጂ ሚዲያ ላይ ሁላችንም አፋችንን እንደምንከፍተው አይደለም። እና ቅድም ደግሞ 2 ደቂቃ ሀሳብ ማነሳው ቅድም ገብቶ የነበረው የአቡ ያያ ሲፈን ሲናገር የነበረ ቪዲዮ ኦርቶዶክስ ቤተ እምነት ውስጥ ሆነውም የሚሳደቡ ሰዎች አሉ። ፕሮቴስታንትን በደንብ በደንብ አሉ፣ በደንብ አሉ። ፕሮቴስታንት ውስጥም ሆነው ደግሞ እንደነ ትዝታው ያሉ፣ እንደነ ተናገር እውነቱን ያሉ ባለጌ ባለጌ ያሳደጋቸው ባለጌዎች ወጥተው በአደባባይ የትልቅ ቤተክርስቲያን ታቦትን መክተፊያ እያሉ እንደገና ደግሞ ቀለም የምትሉትም እነሱ ቅዱስ መጽሐፍ ብሎ የተናገሩትን መጽሐፍት እየተናገረ ቃል በቃል ይሄ እንዲህ ነው እንደዚህ ነው እያለ በርካሽ ቃል መጥራት ይሄ ፕሮቴስታንት የማይወክለውና የግለሰቡ ተግባር ነው። ትክክል አይደለም። እነ ደምረው የሚሰሩም ስራ ትክክል አይደለም። ግን ከዚህ ጋር compare አይደረግም። እስማማለሁ። ከዚህ ጋር compare አይደረግም። ምክንያቱም ንግግሩ እንደ ንግግር ይቀመጥና ተጽዕኖ የሚፈጥሩ ንግግሮች አሉ። የነ ትዝታው በህግ የተያዘ ነው፣ ማውራት አልፈልግም። የተናገር እውነቱን መናገር እችላለሁ። ግንስ እቺ ልጅ የሰራችው ስራ በህግ ትጠየቅ ቢባል እኔ አንደኛ የምተባበር ሰው እኔ ነኝ። እቺ ልጅ ብትታሰርም ህግ የፈረደባትን ነገር ብትደረግ ይሄ መንፈሳዊነት አይደለም። የሰውን ቤተ እምነት ማርያም ማለት የቅድስት ድንግል ማርያም፣ ቅድስት ድንግል ማርያም ማለት የእግዚአብሔር እናት ናት። በቃ ምስለ ስዕል ማለት ምሳሌዋ ነው ከተባለ፣ ገላጯ ነው ከተባለ አውጥቶ በአደባባይ መቅደድ ይሄ ክርስቲያናዊም አይደለም። እንደዚህ አይነት ድፍረት ደግሞ የተማሩት ከየት ነው? አንደኛ የከፈተላቸው ዮናታን አክሊሉ ነው። ይሄን ድፍረት እንዴት ከፈተላቸው ሲባል የገድላት መጽሐፍትን አውጥቶ በአደባባይ ሲናገር ማለት ነው። ስለሆነ ያው ከማን እንደተማረችው ግልጽ ስለሆነ ዮናታንም በዚህ ጉዳይ ጠይቁት። በዚሁ አጋጣሚ ከቻላችሁ ዮናታን አክሊሉ ባለፈው
እንግዲህ የወንድማችን ንግግርን ሰምታችኋል። እንደዚህ አይነት መጥፎ ልምምዶችን ወይም ደግሞ እንደዚህ አይነት መጥፎ ድርጊቶችን በኦርቶዶክስ ላይ መፈጸም ከተጀመረ ብዙ ጊዜያቶች ብዙ ወቅታቶችን እንግዲህ አሳልፏል። ይህ ጉዳይ እንደ ቀልድ መታየት የለበትም ብዙዎችም እያሉ ይገኛሉ። ወጣቶቹም ደግሞ ስሜታዊ ሆኖ እሷን ለማጥቃት እሷ ላይም ጉዳት ለማድረስ ብዙ ዛቻ ሲፈጽሙ ነበረ። በዚህ ጉዳይ ላይ ሁላችንም እንስማማበታለን። ምክንያቱም ማንም እምነቱ ሲነካ ዝም የሚል የለም። በተጨማሪም እንግዲህ ይህ ምስል በተለያዩ social media ላይ እንግዲህ ዛሬ እያጋሩ በእሷ ላይ ጥቃት እንደደረሰባት እየተናገሩ ይገኛሉ። ብዙዎችም ደግሞ ለሰራችው ስራ ይህም ያንሳታል ብለው እየተናገሩ ይገኛሉ። እናንተስ ምን ታስባላችሁ? ሀሳባችሁን comment section ላይ ግለጹ።
አክብሬ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ። እንቻት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ። ባለማወቅ ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥላለሁ፣ ቅደጁ የሚለኝ ካለ ቀዳል ጣልኩት።
የጎደለው የሞኝነት የባዶነት ስራ እንደሰራሽ አልታወቀሽ። በአንቺ ቤት ለአምላክሽ የቀናሽ እውነትን ለመናገር በጣም ጀግነሽ የደፈርሽ ነው የመሰለሽ። ከአንቺ የበለጠ ድፍረት ያላቸው በጣም ብዙ ሰዎች አሉ እዚህ ምድር ላይ። የመጀመሪያውን ምስለ ስዕል አውጥተሽ እናቴን ስለማከብራት ብለሽ አልነካሽም። እናትሽ የምታከብራቸው ከእናትሽ በእድሜ በእውቀትም ደግሞ የሚበልጡ እናትሽ አባቴ ብላ የምትጠራቸው በጣም ትልልቅ ሰዎች ደግሞ በእናትሽ ዙሪያ አሉ። አጠቃላይ እየነዱሽ ያሉት live ከፍተሽ comment ላይ ያሉ ሰዎች ነው። እስቲ ንኪ ሲሉሽ ትነኪያለሽ፣ አቃጥሉ ካላችሁኝ አቃጥላለሁ ትያለሽ። በአጠቃላይ ልክ መኪና በመሪ ሹፌር ወደ ፈቀደው ቦታ እንደሚዞር ሁሉ አንቺን comment ላይ ያሉ ሰዎች ነው ሲያሽከረክሩሽ የነበሩ። ይህ ደግሞ አንገትሽ ላይ የተሸከምሽውን ጭንቅላትሽን እየተጠቀምሽበት እንዳልሆነ ማሳያ ነው። ኦርቶዶክስ ትልቅ ቤተ እምነት ናት። ሰፊ ሕዝብ ነው የያዘችው። ደግሞ የምትከተለው እምነት ጥንታዊ ክርስትና የሚባል ነው። በዚህ ክርስትና ውስጥ ስህተት አለ ብለሽ የምታምኚ ከሆነ እንኳን መሞገት ያለብሽ በመጽሐፍ ቅዱስና በእግዚአብሔር ቃል ሐሳብ ነው እንጂ አሁን አንቺ በምታደርጊው ከጥበብ በጎደለ physical በሆነ attack አይደለም። አንድ ቁም ነገር ልንገርሽ። ሐዋርያው ቅዱስ ጳውሎስ የሚባል ሰው እንዳለ ታውቂያለሽ? መጽሐፍ ቅዱስ ላይ ሐዋርያ ሥራ ምዕራፍ 17 ላይ አቴና የምትባል የግሪክ ከተማ ላይ ሲዘዋወር የተመለከተውን ነገር ለተሰበሰቡ ሰዎች ይነግራቸዋል። አሪስፋጎስ የሚባል የሚከራከሩበት አደባባይ ላይ ቆሞ ይነግራቸዋል። በእናንተ ከተማ ስዘዋወር፣ በእናንተ ከተማ ወደዛ ወደዚህ ዞር ዞር ስል ብዙ ጣዖታትን ታመልካላችሁ፣ ደግሞ ትፈራችኋላችሁ እና በመካከል ደግሞ የማይታወቅ አምላክ ብላችሁ የሰየማችሁት ጣዖት አለ። እኔ ዛሬ ስለዛ ስለማታውቁት አምላክ ልንገራችሁ፣ ያንን አምላክ ላስተዋውቃችኋል እና ወንጌልን ለመስራት በር ከፈተለት እንጂ ጳውሎስ የማይታወቅ አምላክ ትላላችሁ እንዴ ብሎ ጣዖታቸውን እያነሳ እያፈረጠ እየሰበረ ምናምን እንደዛ አይደለም ያደረገው። በአንቺ አመለካከት ኦርቶዶክሳውያን በየቤታቸው የሚያስቀምጡት ምስለ ስዕል ጣዖት እንደሆነ ነው አይደል የምታስቢ? ጣዖት እንደሆነ እንኳን ብታስብ ይሄ አይደለም መንገዱ። ይሄ መሬት ላይ ያለውን የወንጌላውያን አማኝና ኦርቶዶክሳውያን ቤተ እምነት ተከታዮችን የሚያቃቅር፣ የሚያበጣብጥ፣ መካከል ላይ ያለውን መልካም የሆነ ባህላቸውን ወጋቸውን የሚያፈርስና እንደ ጠላት ተደራርገው እንዲተያዩ የሚያደርግ ነው እንጂ ጭራሽ የወንጌል ልብም የወንጌል ሀሳብም የለውም። አንቺ ብቻ አይደለሽም። አንቺ comment ነው የነዳሽ። እዚህ social media ላይ ደግሞ ያሉ አሉ መሬት ላይ ስላለው ህይወት ግድ የማይሰጣቸው እና በጣም ታሳዝኛለሽ። አሁን በዚህ መከራ ብትቀበይ፣ በዚህ የሆነ ነገር ቢደርስብሽ ለኢየሱስ ብዬ ለወንጌል ብዬ የሆነ ነገር ሆንኩ ልትይ ነው አይደል? በጣም ነው የምታሳዝኘው። ለማንኛውም በተቻለሽ ፍጥነት ይቅርታ መጠየቅ ከቻልሽ ይቅርታ ጠይቂ። እናትሽን፣ ትልልቅ ሰዎችን፣ በሚሊዮኖች የሚቆጠሩ ሰዎች ይህንን አስተሳሰብ ይከተላሉ፣ ይህንን እምነት ያምናሉ እና ይቅርታ ጠይቂያቸው። ሰዎችን ከማክበር የሚጀምር እምነት ነው ያለን፣ ፍቅር ያለበት እምነት ነው ያለን። ግን ይህ የወንጌል መንገዱ አይደለም። ገባሽ? ህዝብን የሚያፋጅ፣ ህዝብን ፍቅር የሚያቃቅር፣ አንዱን በአንዱ ላይ ጠላት አድርጎ እንዲነሳ የሚያደርግ፣ መጽሐፍ ቅዱስ ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ የሚለውን የእግዚአብሔርን ሐሳብ የሚጻረር ነገር ነው ያደረግሽው። ለማንኛውም በጣም በጣም ነው ያዘንኩብሽ። በጣም በጣም ቪዲዮሽን ሳይ የደበረኝ ለዛ ነው በአመት ባሉ መጥቼ መልእክት ያስተላለፍኩት። ለማንኛውም የቀራችሁት የኢትዮጵያ ህዝቦች፣ በአራቱም አቅጣጫ ያላችሁ ኢትዮጵያን በጠቅላላ እንኳን አደረሳችሁ ለማለት እወዳለሁ። ተባረኩልኝ።
እንግዲህ አቤል አቡነ እንደተናገረ ነው፣ ይህ የፈጸመችው ድርጊት ወንጌላውያንም የማይወክል ነው። ይህ የራሷን ፍላጎትን ብቻ ነው ያከናወነችው ብሎ ተናግሯል። የዚህ ጉዳይ ላይ ብዙዎችም ይስማማሉ። በአቤል አቡነ ሀሳብ ላይ ሀሳብ ካላችሁ comment section ላይ ሀሳባችሁን አጋሩ።
እኚህን ደፋር አባት ስሟቸው ምን እንደሚሉ።
አሁን እኔ የማስተምረው ትምህርት እውነት መሆኑን በምን ነው የምታረጋግጡት? በሰንሰለቶቹ። እስኪ በሰንሰለቶቹ በሉ።
አሁን እንደሰማችሁት ለትምህርታቸው ማረጋገጫ የሚያነሱት መጽሐፍ ቅዱስን ሳይሆን ያስተማሯቸውን መምህር እንደሆነ እኚህ አባት ይናገራሉ። እኚህ አባት እስከ 1500 ዓመት ሄዷል። የትምህርታቸውን ማረጋገጫ ለማሳየት እድሉን አግኝተን የዛሬ 1500 ዓመት ያስተማሩትን መምህር ብናገኛቸው እነርሱ የትምህርታቸው ምንጭ ከየት እንደሆነ ላያውቁ ይችላሉ።
በአጭሩ ወንድማችንን ስህተት እንጠቁመው። እናንተ ቪዲዮ like፣ repost እና ደጋግማችሁ copy link አድርጋችሁ comment section ላይ አባ ገብረ ኪዳን እያላችሁ እየጻፋችሁ አዳምጡኝ። ወንድማችን አንድ ያላስተዋለው ነገር ዛሬ የምንማራቸውን ትምህርቶች ለመለካት መጽሐፍ ቅዱስ ብቻውን በቂ ቢሆን ኖሮ የፕሮቴስታንቱ ቤተ እምነት እንኳን የሁሉ ክፍልፋይ ባልኖረው ነበረ። መምህራችን ርዕሰ ሊቃውንት አባ ገብረ ኪዳን በዚህ ቪዲዮ ላይ መናገርና ማስታወስ ፈልገው የነበረው ሐሳብ ዛሬ ቤተ ክርስቲያን ውስጥ የምንማራቸው መጽሐፍ ቅዱሳዊ የትኛዎቹም ትምህርቶች ልከኝነታቸው የሚረጋገጠው እኛን ባስተማሩ መምህራን፣ መምህራኖቻችን ደግሞ እነሱን ባስተማሯቸው መምህራን እንዲና እንዳ እያለ ወደኋላ ሄዶ ይህንን ወንጌል ሐዋርያት ባስተማሩት ወንጌል ይለካል። ሐዋርያቱ ደግሞ የተማሩት ከአንድ ጌታ ከክርስቶስ ስለሆነ ማለት ነው። በአጭሩ ርዕሰ ሊቃውንት አባ ገብረ ኪዳን ማስተላለፍና ማለት የፈለጉት ይህንን ነው። እንደው ከፍ ብለን ከመብረራችን በፊት የቆምንበት ቦታ ምቹ መሆኑን ብናረጋግጥ ጥሩ ነው፣ ስንወድቅ እንዳንሰበር ማለት ነው።
እንዴት ናችሁልኝ? ታዲያስ የሆነ የሞኝ የሚመስል ጥያቄ በማንሳት ልጀምር ነው። የሆነ concern ያደረገኝን ነገር ስነግራችሁ ማለት ነው። Social media የሚባለው ነገር መምጣቱ፣ አሁን በየእጃችን ላይ platform ኡ መኖሩ ጠቀመን ወይስ ጎዳን የሚለውን ብዙ ሰዎች ያዩታል። በጣም ድፍን ጥያቄ ሊመስል ይችላል ምናምን፣ ግን እንደው የሆነ ዝም ብላችሁ ሀሳብ ብትሰጡት ደስ ይለኛል፣ ለራሳችሁ ብታስቡበት ይሄ ነገር ምናምን ተብሎ።